ግርዶሽ። ደራሲ ሲሳይ ንጉሱ፣ ተራኪ ኤደን አብርሃም። ግርዶሽ ክፍል 7።
ምዕራፍ 23። ስለ ሌሎች ጉዳይ አንተን እንዲህ እንቅልፍ የነሳህ ምክንያት ምንድን ነው? ኤርሚያስ በጠዋት ተነስቶ ወደ ትውሲት ቢሮ ለመሄድ ጸጉሩን ሲያበጣጥር በመስታወት ውስጥ የሚያየው ምስሉ በድንገተኛ ጥያቄ አፋጠጠው። ከውስጡ የመነጨውን ጥያቄ ቸል ብሎ ተበጣጥሮና ለባብሶ ወጣ። ለጽጌረዳና ለወንድ አፍራሽ የቅርብ ጓደኛ ከመሆኑ ባሻገር በዳኒና በሰብለ ፍቅር ከመገፋፋቱ ሌላ የትዳር መፍረስ አስቀያሚ ገጽታ በአንክሮ እንዲመለከት የሚያደርገው ስውር ምክንያት ከአእምሮ ጓዳ ተደብቋል። ይኸው ስውር ምክንያት እንዲህ አይነት የሚያሳዝን አጋጣሚ ሲያገኝ ውስጣዊ ግፊቱ እየጨመረ ተቃውሞውን ገሃድ ያወጣል። የትዳር መፍረስና የቤተሰብን መበታተን ለማውገዝ ክንዱን አንስቶ ከተደበቀበት የአእምሮ ጓዳ ወደ አደባባይ ይወጣል። ከጀርባ ታሪኩ ላይ ያረፈው ጠባሳ ነፍስ ይዘራና አዲስ ቁስል ሆኖ ሕክምና ይጠይቃል። በመጨረሻም በሌሎች መዳን እሱም ጊዜያዊ ፈውስ ያገኝና ወደ ነበረበት የአእምሮ ጓዳ ይመለሳል። ኤርሚያስ መኪናውን አስነስቶ ጉዞ ከጀመረ በኋላ ቀዝቃዛው የጠዋት ስሜቱ የሕይወትን የግጭት ሙቀት ለማግኘት የአእምሮን ጓዳ እየሰረሰረ የተደበቀ ጠባሳውን በሐሳቡ ያሳየው ጀመር። አባቱ አቶ ዘለቀ ባህር ዳር ከተማው መሃል አንድ የታወቀች የጨርቃጨርቅ መሸጫ ሱቅ ነበረችው። የሱቋ ዝነኝነት ለባለቤቱም ዝናን ስላተረፈች በከተማ ውስጥ ዘለቀን የማያውቅ ሰው በቁጥር ነበር። ከሕግ ሚስቱ ከወይዘሮ አልማዝ የወለደው አንድ ወንድ ልጅ ኤርሚያስ ብቻ ቢሆንም እዚያው ከተማ ውስጥ በድብቅ ከሌላ ሴት መውለዱ ይወራ ነበር። እያደር ሚስጥርነቱ ገሃድ ወጣ። ከውጪ የተወለደችው ልጅ ፀሐይ ዘለቀ ትባላለች። የኤርሚያስ እናት በሚስትነት፣ የፀሐይ እናት ደግሞ በውሽምነት ይኖሩ ነበር። ይሁን እንጂ ኤርሚያስና ፀሐይ የተለያየ ቤት ውስጥ በተለያዩ እናቶች እጅ ይኖሩ ስለነበር እንደ ወንድምና እህት ተቀራርበው አፈር ፈጭተው ፍቅር ይዘው ለማደግ አልታደሉም። በሁለቱ እናቶች መጠላላትና በአባትየው ግዴለሽነት ሳቢያ ተገቢውን የወንድምና እህት ፍቅር ሳያገኙ ቀሩ። ኤርሚያስ ያኔ ገና ልጅ ቢሆንም እናቱ ታሰማው የነበረው የብሶት እንጉርጉሮ ከድግግሞሹ ብዛት አእምሮ ውስጥ ተቀርጿል። ወፍጮ ስትፈጭ፣ እህል ስታበጥር ወይም እሳት ዳር ቁጭ ብላ ወጥ ስታማስል አልማዛቸው ነበርኩ ለእናትና ለአባቴ፣ ክብር አሳጣኝ እንጂ ዛሬ ባልተቤቴ፣ በላዬ ወሽሞ አንዲት ጋለሞታ እህህ እያሰኘኝ ጠዋትና ማታ፣ በልብ ያሳድሮ የቅናት በሽታ ምርኮኛው አረገኝ እስሬን ማልፈታ እያለች ማንጎራጎር ልማድ አድርጋ ነበር። ነገር ግን ምርኮ እንደሆነች አልቀረችም። አቶ ዘለቀ ከውጭ አንዱ ውሽማ አንሳው ብዙ ቅምጦች ማስቀመጡ ይነገር ጀመር። ቤቱን ችላ አለው። ከሀብቱ ማደግ ጋር የጸባዩ መበለሻሸት እየከፋ ሄደ። የወጣለት መሸተኛና ሴሰኛም ሆነ። አልማዝ ቤት ውስጥ እስከ መኖሯም ረሳት። እሷም ተረስታ ተንቃና ተዋርዳ መኖር አልቻለችም። አንገፈገፋት። እናም አንድ ሌሊት ጎህ እንኳን ሳይቀድ ጨርቄን ማቄን ልጄን ሳትል ብር ብላ ወጥታ ሄደች። አልተመለሰችም። በዚያው እንደወጣች ቀረች። ከብዙ መንገላታት በኋላ ዘመዶቿ ወዳሉበት ደብረ ማርቆስ ተመልሳ ሌላ ባል አግብታ ትኖር ነበር። ሆኖም ዘለቀ ላይ ባደረባት ጥላቻ የተነሳ ከዚያ በኋላ ልጁን እንኳን ብቅ ብላ አይተው አታውቅም። በደመ ነፍስም ቢሆን የእናቱ መበደል የተሰማው ትንሹ ኤርሚያስ ግን አልማዝ ሁልጊዜም በሐሳብ ውስጥ ነበረች። አንዳንዴ ሁለመናዋ አይኑ ላይ ድቅን ይልበትና በሩ ላይ ተቀምጦ ስቅስቅ ብሎ ያለቅሳል። አንዳንድ ጊዜ ደግሞ ዣንጥላ ይዘው ጥበብ ለብሰው በመንገድ የሚያልፉ ሴቶች በርቀት ሲመለከት የእናቱ ምስል እየታወሰውና እሷን ያገኘ እየመሰለው ተከትሏቸው ብዙ መንገድ ይሄዳል።
ሳይጠግባት የተለየችው የእናቱ ፍቅር ድብቅ ጠባሳውን አእምሮ ውስጥ የቀረጸው ያኔ ነው። አልማዝ ከሁለተኛ ባሏ ጋር ስትኖር የጡት ካንሰር ያለ እድሜዋ አሰቃይቶ እንደገደላት እንኳን ኤርሚያስ የሰማው ካደገ በኋላ ነበር። መቼም የሚወዱትን ሰው ሞት ማመን ያስቸግራል። ኤርሚያስም የእናቱን ሞት ማመን አቅቶት ለብዙ ጊዜ እሷን መሳይ ሴት ሲመለከት ልቡ ሲደነግጥ ኖሯል። የበዓል ቀን የምትለብሰው ጥበብና ገበያ ስትወጣ የምትይዘው ዣንጥላ ሁልጊዜም በአይኑ ላይ ያልፋሉ። አልማዝ ከሄደች በኋላ ዘለቀ ቤቱ ውስጥ ሌላ ሚስት አልገባችም። ቅምጦቹ እንደ ቅምጥነታቸው በውጭ ተይዘው ኤርሚያስ በገረዶች ያድግ ጀመር። አባቱ በገንዘብ ረገድ ቸር በመሆኑ ለልብስ መግዣም ሆነ ለቤት ጣጣ ከሚገባው በላይ ቢበትንም ትንሹን ኤርሚያስ የሚገባውን የአባትነት ወግ አላሳየውም። አዲስ ልብስ ገዝቶ የወረውርለትና ወደ መሸታ ቤቱ ሩጫውን ይቀጥላል። ቤቱ ውስጥ ቸር የመሆኑን ያህል ውጭም ብኩን በመሆኑ ሀብቱ እያቆለቆለ ሄደ። መሸተኛነቱና ሴሰኝነቱ በፈጠረበት ግዴለሽነት ሳቢያ የሱቁ ገበያ እየቀዘቀዘ ወርዶ አደገኛ ኪሳራ ላይ ጣለው። ያደቆነ ሰይጣን ሳያቀስስ አይለቅም ሆነና መኖሪያ ቤቱን ሳይቀር ወለድ አገድ አስይዞ መጠጣቱን ቀጠለ። በመጨረሻም ንብረቱን ሁሉ ሸጦ ጨርሶ ከቡና ቤት ውስኪ ወደ መንደር ካቲካላ ወርዶ ፊቱ በአልኮል ብዛት ማዲያት አውጥቶ ተከብሮ በኖረበት ሰፈር ተዋርዶ ሞተ። ይህ ሲሆን ኤርሚያስ የ12 ዓመት ልጅ ነበረ። ከዚያ በኋላ የአባቱ ዘመዶች ወደ አዲስ አበባ አምጥተው እያስተማሩ አሳደጉት። ዘመዶቹ ምንም ያህል ጥሩ ቢሆኑለት ከእናትና አባታቸው ጋር በሚኖሩ የጎረቤት ልጆች መቅናቱ አልቀረም። እንዲያውም እያደገ ሲሄድ በዚህ ቁስሉ ሳቢያ ሆደ ባሻና ነጭናጫ ሆነ። ከእነሱ ፍላጎት ውጪ ወደዚህ ዓለም አምጥተው ወርውረውት የሄዱትን እናትና አባቱን መርገም ጀመረ። አባቱን በብኩንነቱ እናቱን ደግሞ ጥላው በመጥፋቷ አመረረ። በአእምሮ በስሎ ነገሮችን ማመዛዘን ባይችል ኖሮ ይህ የስነ ልቦና ቀውስ ወዴት ሊያደርሰው እንደሚችል መገመት አያዳግትም። አሁንም ይህን ሲያስብ ነው የትዳር መፍረስና መዘዙ ጉዳይ ራስ ምታት የሚሆንበት። እሱን የረዳው በአእምሮ መብሰሉ ወይም በትምህርት መሞረዱ ብቻ ሳይሆን ሳያስበው ከውስጡ ብቅ ያለው የስዕል ችሎታው ነው። የስዕል ችሎታውና ፍቅሩ የእንጀራ ምንጩ ብቻ ሳይሆን የስነ ልቦና ሐኪሙም ሆነለት። ሙያውን ለማዳበርና የኪናዊ አስተሳሰብ አድማሱን ለማስፋት ብዙ ባነበበ ቁጥር ራሱን እየሞረደ መጣ። የወላጆቹ ስነ ልቦናዊ ስሜታዊ ችግሮች ወደ ኋላ ዞር ብሎ በመመርመር አእምሮ ውስጥ የነበረውን ጥላቻ ፋቀ። የእናቱም ሆነ የአባቱ ሕይወት መንገድ በማይምነት የተደናበረ እንጂ ሆን ተብሎ እሱን ለመጉዳት ያልታቀደ መሆኑን ተገነዘበ። ያም ሆኖ በወላጆቹ ላይ የነበረው ጥላቻ ቢፋቅም ቅሉ ችግሩ ከአእምሮ ጀርባ ተደብቆ በእንዲህ አይነቱ አጋጣሚ ግፊት መፍጠሩ አልቀረም። እነ ጽጌረዳ መስሪያ ቤት ሲደርስ ኤርሚያስ ጭንቅላት ውስጥ ሲመላለስ የቆየውን ትዝታ ገጥቶ መኪናውን ወደ አንድ ጥግ አቆመና ትውሲትን እንዴት እንደሚያነጋግራት ያሰላስል ጀመር። ሰዓቱን ሲመለከት 3 ሰዓት ከሩብ ሆኗል። ማታ ከዘገየ ጋር ተነጋግሮ እንዳበቃ ነበር ትውሲትን አነጋግሮ አንዳንድ መረጃዎችን ለመውሰድ የወሰነው። በዚህም መሰረት ለሐሳቡ ፋታ ሳይሰጥ በጠዋት ወደ መስሪያ ቤቷ መጣ። ትውሲትን ለመጥላት ዘገየ የነገረው ብቻ በቂ ቢሆንም ጥላቻውን ሳያሳይ እሷን ደግሞ ቀርቦ ማነጋገሩን መረጠ። የሮዛን ማርገዝ ጉዳይ ለጽጌረዳ የነገረቻት እሷ መሆን ያለመሆኗን ካፏ መስማትም ፈልጎ ነበር።
ጤና ይስጥልኝ
አለ ወደ ቢሮ ገብቶ ወደ ጸሐፊዋ እየተጠጋ። ጤና ይስጥልኝ አለችው ትውሲት ከመቀመጫዋ ተነስታ ልትጨብጠው እጇን እየዘረጋች።
ታስታውሽኛለሽ?
አላት ሲጨባበጡ የግዱን ፈገግ ብሎ። እንዴታ ሰዓሊው አይደለህም እንዴ? እዚያ ክበባችን ውስጥ የሳልካቸውን ስዕሎች ስመለከት ሁሌም ትዝ ትለኛለህ። ቁጭ በል። ወንበር ጋበዘችውና ተቀመጠ። ከ6 ወራት በፊት የመስሪያ ቤቱ መዝናኛ ክበብ ተሰርቶ እንዳለቀ ኤርሚያስ አንዳንድ ስዕሎችን በኮንትራት ሰርቶ ነበር። በዚያን ወቅት ወደ ጽጌረዳ ቢሮ ብቅ ሲል ከትውሲትም ጋር ተዋውቀዋል። ጸባያንና ማንነቷን አሁን ዘገየ በነገረው መልክ ለማወቅ እድል አልገጠመውም እንጂ የውጭ ገጿን በደንብ አስተዋለ።
ባልሳሳት አንድ ቀን ከጽጌረዳ ጋር ሆነን አብረን ሻይም የጠጣን ይመስለኛል
አላት ወደ ኋላ በማስታወስ አይነት ግንባሩን ሸብሸብ አድርጎ። ታዲያስ ልክ ነህ። እንዲያውም ፎቶዬን በእጅ ስራ ልትስልልኝ ቃል ገብተህልኝ ነበር አለችው ፈገግ ብላ። ይህን እንኳን ኤርሚያስ አያስታውሰውም።
ከተዋወቃቸው ውስጥ ብዙ ሰዎች በተለይም ሴቶች ምስላቸውን እንዲስልላቸው ስለሚጠይቁት ይህ ጥያቄ ወደ አእምሮ ከመድረሱ በፊት ጆሮ አንጥሮ ይመልሰዋል። ጠያቂዎቹን እንደ ቀልድ እሺ ይላቸዋል እንጂ በቁም ነገር አእምሮ ውስጥ አይጽፈውም። በመሰረቱ እሱ ሰዓሊ እንጂ ፎቶግራፍ አንሺ አይደለም። ብዙ ሰዎች ይህን ስለማይረዱለት ተከራክሮ ከማሳመን ይልቅ ስቆ በሽታ መለያየቱን ይመርጣል። ረስተኸዋል አይደል? አለችው ከሱ መልስ በማጣቷ።
አልዋሽሽም፣ ስራ በዝቶብኝ ስለነበር ረስቼዋለሁ
አላት ዘገየ። ስለ እሷ የነገረውን ሁሉ ከፊቷ ላይ ለማንበብ የሚችል ይመስል ትክ ብሎ ከተመለከታት በኋላ የድሮ እንኳ ቀልድ ይሆናል፣ አንቺን መሳል ያለብኝ አሁን ነው አለ በሐሳቡ። የታይፑ ጠረጴዛ ስለከለለው የእጇን ጠባሳ ማየት አልቻለም። የኤርሚያስ አመላለስ ለዘብ ያለና ይቅርታን የሚጠይቅ አይነት ስለመሰላት ያለፈውን ቢረሳውም ለወደፊቱ ምስሏን እንደሚስልላት ተስፋ በማድረግ የትውሲት ልብ መቁነጥነጥ ጀመረ። ምስሏን አሳምሮ በትልቁ ቢስልላት ቤቷ ውስጥ ፊት ለፊት ትሰቅለውና ወንዱ ሁሉ በጉጉት እንዲከጅላት፣ ሴቱ ሁሉ በቅናት እንዲቋምጥላት፣ ደጀኔ ተንበርክኮ እንዲሳለማት፣ መመለኪያ እንዲሆናት ትልቅ ፍሬም ውስጥ አስገብታ ትሰቅለውና ይህን ስታስብ ፊቷ የደስታ ብርሃን እየረጨ ሄደ። ሆኖም የጥቅም ስሜቷን ፈጥና ማሳወቁ እንዳያስገምታት በመፍራት የስዕሉን ርዕስ ቸል ያለች አስመስላ ወደ ሌላ ጨዋታ ተሸጋገረች። ለመሆኑ ዛሬ እንዴት ብቅ አልክ?
ልጠይቃችሁ ነዋ። ጽጌረዳ የለችም እንዴ?
ስለ ጽጌረዳ ብዙ ያላወቀ መስሎ ትውሲትን ማነጋገር ሆነ ብሎ ከቤቱ ሲወጣ ያቀደው ዘዴ ነበር። ጽጌረዳማ እረፍት ላይ እኮ ናት፣ አልሰማህም እንዴ? አለችው ግንባሯን በአትኩሮ ጨምድዳ።
ምኑን?
እሱም አውቆ የመደናገር አይነት ስሜት አሳየ። ከባሏ ጋር ተጣልተው?
አዎ፣ ከወንድ አፍራሽ ጋር ተጋጭተው እንደነበር እንኳን ሰምቻለሁ። ከዚያ በኋላ የኮንትራት ስራ አግኝቼ ወደ ገጠር ሄጄ ነበር። ገና ትላንት መመለሴ ነው።
ቤታቸው አልሄድክማ?
አልሄድኩም። ጽጌረዳን ቢሮ አገኛታለሁ ብዬ ነው የመጣሁት።
ገና እንግዳ ነህ፣ ብዙ ወሬ አምልጦሃል። እስቲ ለማንኛውም ጽጌረዳ በሌለችበት እንግዳዬ ስለሆንክ ሻይ ልጋብዝህና ብላ የእሱን ፈቃደኝነት ሳትጠይቅ ቁልፎቿን ይዛ ተነሳች።
ተይ ግድ የለሽም፣ የስራ ሰዓት ስለሆነ።
ምን ስራ አለህ ብለህ ነው? አለቃዬም የሉም፣ ለሴሚናር ወደ ናዝሬት ሄደዋል። ለእኔም የሻይ ሰዓት ተቃርቧል። ይልቅስ ተነስ። ቀድማው ወደ በሯ አመራች። ኤርሚያስም እንደ ልማዱ ጺሙን እየጎነታተለ ተከተላት። ለጽጌረዳ ቤተኛ ትመስለኝ ነበር እኮ አለችው ቢሮዋን ቆልፋ መንገድ ሲጀምሩ። አስተያየቷ የጎድን ጥያቄን ያዘለ ነበር። የኤርሚያስ ጓደኝነት ለጽጌረዳ ይሁን ለወንድ አፍራሽ ትውሲት የምታውቀው ነገር የለም። ጽጌረዳም የነገረቻት ከኤርሚያስ ጋር የቤተሰብ ያህል ጓደኝነት እንዳላቸው ብቻ ነበር እንጂ ዝርዝር ጉዳይ ውስጥ አልገባችም። አሁን ትውሲት ወንድ አፍራሽን ከመወንጀሏ በፊት የኤርሚያስን አቋም ማወቅ ፈለገች።
ኧረ ቤተኛ ነኝ እንዳልኩሽ፣ ለተወሰነ ጊዜ ገጠር በመሄዴ ከመካከላቸው ራኩኝ እንጂ ቤታቸው ቤቴ ነው።
ሰውየው ግን ምን አይነት ሰው ነው? አለች ጥላቻም ሆነ ፍቅር በማያሳይ አነጋገር።
የቱ ሰውዬ?
ባሏ ነዋ። እኔ መቼም ያንተን ያህል ቀርቤ አላውቀውም። ነገር ግን ጽጌረዳን የሰራትን ስራ ሳስበው። እዚህ ላይ ሳያስታውቃት የጥላቻ ገጿን አሳየች። ኤርሚያስም አዝማሚያዋ ስለገባው መንገዱን ጠረገላት።
አዎ፣ ለጸባቸው መንስኤ የሆነው እሱ ነው። በስተርጅና መቅበጥ ጀምሮ።
መቅበጥ ብቻ መቅለል ነው እንጂ በላዋ ላይ ከመወሸም ሌላ ምን ሊያደርጋት ይችላል? አሁንማ ቤቱን ጥላለት ወጣች።
አትይኝም
አለ ኤርሚያስ ለማስመሰል መሞከሩ ከብዶት ስራ ስሮቹ እየተክተረተሩ። ምን ታድርገው፣ ሌላ ሌላውን ሁሉ ችላው ስትቀመጥ ጭራሹኑ ከውጭ መውለዱን ሰማች። ያኔ ነው ጨርቋን ጠቅላ ከቤት የወጣችለት።
ከውጭ ወልዶ?
ያው ነው የተረገዘ መወለዱ አይቀር፣ ውሽማዋ አርግዛለታለች። ይህን ስትሰማ ነው ጽጌረዳ የተብከነከነችው።
ያሳዝናል
አለ ኤርሚያስ የሆዱን በሆዱ ይዞ ጭንቅላቱን እየነቀነቀ። የትውሲት አነጋገር የይሆናል አይነት ጥርጣሬ እንኳ የለበትም። በአይኗ ያየችውን የምታወራ ነው የምትመስለው እና በተዘዋዋሪም ቢሆን የጽጌረዳን ብሶት አባብሳ ከቤቷ ያስወጣቻት ሴት መሆኗን ለመገንዘብ ኤርሚያስ ብዙ ጊዜ አልወሰደበትም። ትንሿ ሻይ ቤት ደርሰው ሲገቡ
መዝናኛ ክበቡ እስካሁን ስራ አልጀመረም እንዴ?
ሲል ጠየቃት። ጀምሯል እንጂ ግን የምግብ አገልግሎት ብቻ ነው የሚሰጥበት። ለሻይ የምንመጣው እዚችኛዋ ቤት ነው። ከፈለግ እስከ ምሳ ሰዓት ቆይና ልጋብዝህ።
የለም አመሰግናለሁ። እኔ እስከዚያ ድረስ አልቆይም።
ስዕሎችን ናፍቀው እንደሆነም ታያቸዋለህ ብዬ ነው ስትል በቀልድ መልክ ጎሸም አደረገችው።
ግድ የለም ኮፒያቸው ልቤ ውስጥ አለ
በማለት እሱም ቀልዱን በቀልድ መለሰላት። ሳቀችና ሻይ ወይስ ቡና አለችው።
ቡና እንደወረደ።
እሱን ወንበር ጋብዛው ቡናውን ልታመጣ ወደ ትኬት ማስቆረጫው ስትሄድ እንደ ልማዷ ዳሌዋን ግራና ቀኝ እያስረገጠች የኤርሚያስን አይኖች ሳበች። ሰውነቷ ላይ ልጥፍ ያለ ስስ ቀሚስ ስለለበሰች የውስጥ ሱሪዋ ቅርጽ በደንብ ይታያል። ደንደን ያለ ሰውነቷ ከረዥም ቁመቷ ጋር ይሄዳል። ተፈጥሮ ከሰጣት ውበት ሌላ የጎዳደሉት ነገሮች ባለባበስ ተሟልተው የሰውነቷ አወራረድ አንዳች መስህብ እንዲኖረው አድርጎታል። ሰዎች ትክ ብለው ሲመለከቷት ዛሬስ ወንዶች መንገድ ላይ ቀሚሴን በአይናቸው ሊገልቡት ነው እያለች ትመጸዳደቃለች።
አመሰግናለሁ፣ አስቸገርኩሽ
አላት ኤርሚያስ በአይኑ ሲከተላት ቆይቶ ለእሱ ቡና ለራሷ ሻይ አምጥታ አጠገቡ ስትቀመጥ፣ ምንም አይደለም እንግዲህ እኮ ነህ አለችው እሷን ፍርጥም ብላ።
አይ ጽጌሬዳ፣ ለመሆኑ ከቤቷ ወጥታ ወዴት ይሆን የሄደችው?
ቡናውን እያማሰለ በዝግታ ወደ ጨዋታው አመራ። ትውሲትም እጇን ያስገባችበት ጉዳይ የምትወደው ርዕስ በመሆኑ ተከተለችው። ወላጆቿ ቤት ነው አሁን ያለችው፣ ወደ እንትን አካባቢ።
አውቀዋለሁ አውቀዋለሁ።
እዚያ ነው የሄደችው። የሚያኮሩ ወላጆች አሏት። ለማን ጀቴ በቅናት ትጠበስ።
እሱስ ልክ ነሽ፣ ግን እንዲያው የእነዚያ የምትወዳቸው የሁለቱ ልጆቿን ነገር
አለና የምትለውን ለመስማት የጎድን እያያት አቋረጠ። ባሏ ያልተጨነቀበትን ጉዳይ እሷ ብቻ ስለ ልጆቹ ብታስብ ምን ዋጋ አለው? ከንቱ ድካም ነው። ደግሞም ራሷ ጤናማ ኑሮ ሳይኖራት ለልጆቿ ስትል መሰቃየቱ ምንም ትርጉም የለውም። ለነገሩ እንኳ ሴት ልጇን ይዛት ነው የመጣችው።
ያሳዝናል
ብሎ እንደገና ጭንቅላቱን በሐዘኔታ እየነቀነቀ ቡናውን ጠጥቶ ከጨረሰ በኋላ
ለመሆኑ በደንብ ተረጋግጧል?
ሲል ጠየቃት። ምኑ አለችው እግሮቿን አነባብራ እንደተቀመጠች የሻይ ብርጭቆውን ከወደ ቂጡ በኩል በቄንጥ ይዛ ወደ ከንፈሯ በጥንቃቄ እያስጠጋች።
ማለቴ ሮዛ ለወንድ አፍራሽ ልጅ የማርገዟ ነገር በደንብ ካልተረጋገጠ በስተቀር አየሽ፣ አንዳንድ ሴቶች የሚወዱትን ወንድ ለማሰር ሲሉ ብቻ ውሸታቸውን አረገዝን ማለት ይወዳሉ። ሮዛም እንዲህ አርጋ አስወርታ እንዳይሆን ብዬ ነው።
ትውሲት ወደ ከንፈሯ ያስጠጋችውን ሻይ ፉት ሳትል መለሰችው። እሷን የሚመለከት ጉዳይ በመነሳቱ አንዳች ስሜት ሰውነቷን ነዘራት። ይህ የኤርሚያስ አነጋገር ባልና ሚስቱን የማስታረቅ አዝማሚያ ስላዘለበት አልወደደችውም። ጽጌሬዳን በሐሳቧ ለብዙ ወንዶች ስላጨቻት ወደ ቀድሞ ትዳሯ እንድትመለስ አትፈልግም። ምን ማለት ነው ኤርሚያስ? ይችን ታህል ሳታረጋግጥ ቤቷን ጥላ ትወጣለች እንዴ? አለችው ኮስተር ብላ።
አዎ፣ ሆዴ ባሰው ትንሽ ይበቃዋል። ስለዚህ ሳታጣራ ልትወጣ ትችላለች። እንደኔ እንደኔ መቼም አንቺ የቢሮ ጓደኛዋ ያው የቅርብ ጓደኛዋ ስለሆንሽ ይህን ጉዳይ ብታጣሪላት ጥሩ ነው።
አጣርቼላታለሁ። እምልህ በግልጽም ባይሆን በተዘዋዋሪ አጠያየቄ እውነት መሆኑን ደርሼበታለሁ። ከዚያ በኋላ ነው ባሏ እንዴት ቢንቃት ነው ብዬ የበሸኩት። የእርግዝናውን ጉዳይ ለጽጌሬዳ ያሳወቀቻት እሷ መሆኗን ልትደብቀው ፈልጋ ነበር። ነገር ግን አጠያየቁ እንድትነግረው ጋበዛት። ከዚህም ሌላ በአንድ በኩል ኤርሚያስ ይህን ወሬ ከጽጌሬዳ ከራሷ ሊሰማው እንደሚችል በመገመት፣ በሌላ በኩል ደግሞ ለጽጌሬዳ ወገናዊ መሆኗ ማሳየቷን ኤርሚያስ የሚደግፍላት ስለመሰላት በማወቅም ሆነ ባለማወቅ እኩይ ተግባሯን ገሃድ አወጣችው። ኤርሚያስም እሁድ ሰንበት መሆኑን እስክትነግረው ድረስ መጠበቅ አልነበረበትም። ማንነቷን በደንብ አወቀ። ማንነቱን ሳታውቅ የሰጠችውን እያንዳንዱ መረጃ ልቡ እንደ እሳት እየለበለበው ጥላቻውን ያጠናክርበት ነበር። ከውስጥ ገንፍሎ ሊወጣ የደረሰ እውነተኛ ስሜቱን ታግሎ እየደበቀ የውሸት ስሜት ማሳየቱን እንደምንም ገፋበት።
ለመሆኑ ከቤቷ ከወጣሽ በኋላ አግኝተሻት ታውቂያለሽ? እንዲያው እንዴት ሆና ይሆን?
ሲበዛ ተክዛለች። አንድ ጊዜ ወላጆቿ ቤት ድረስ አቅጣጫውን አጠያይቄ ሄጄ ጠይቂያት ነበር። ሁለት ጊዜ ደግሞ በስልክ አግኝቻታለሁ። ያው ነች። የዋህ ፍጥረት ከባሏ ስለተጣላች ዓለም የጨለመባት ይመስል ቤት ውስጥ ነጠላዋን ተከናንባ ስትተክዝ ነው የምትውለው። የዓመት ፍቃዷን ከወሰደች ወዲህ መስሪያ ቤትም ውጭም ብቅ ብላ አታውቅም አለችና የጽጌሬዳ ሁኔታ እንዳናደዳት አይነት ከንፈሯን ለጥጣ ራሷን ነቀነቀች። ኤርሚያስም አብሯት ጭንቅላቱን ነቀነቀ። የወላጆቿን ቤት አውቃለሁ ብለኸኝ የለ? እስቲ በእናትህ ሂድና ምከራት። ምንድነው እንደዚህ ራስን መጣል?
ሴት ልጅ ራሷን ከጣለች እኮ ተመልካችም አይኖራትም። ሺህ ወንድ ሊያስከትል የሚችል ውበት አላት። እድሜም ቢሆን ገና ነው። ሁለት መውለድ እንዲህ ይጥላል እንዴ? እሷ እንዲያው የዋህ ሆና ነው እንጂ ባሏ እንደሆነ ኩርምት ብላ ቤት ውስጥ መዋሏን ሲሰማ አንጀቱ ቅቤ ነው የሚጠጣው። ቅስሟን የሰበራት ነው የሚመስለው። እና እባክህ ምከራት። ሳይታወቅባት ኤርሚያስ ጽጌሬዳን እንዲቀሰቅስላት መገፋፋቷ ነው። እንደ ተናገረችውም አንድ ጊዜ ወላጆቿ ቤት ድረስ ሄዳ ሁለት ጊዜ በስልክ ደውላ ጽጌሬዳን አግኝታት ይዛት ልትወጣ ሞክራ ነበር። ፈጽሞ የማይቻል ነገር ሆነባት። የጽጌሬዳ ከባሏ ተጣልቶ ከቤቷ መውጣት ትውሲት ለአቶ ክብረት የገባችላቸውን ቃል ሁሉ የሚያፋጥንላት መስሏት ነበር። ነገር ግን እንዳሰበችው አልሆነም። ጽጌሬዳ የውስጥ ሰላም ስላጣች ከወንድ ጋር ለመዞር ቀርቶ ለአንድ አፍታ እንኳን ከወላጆቿ ግቢ መውጣት አልፈለገችም። የዓመት እረፍቷን የወሰደችውም ለዚሁ ነው። ግቢ ውስጥ ኩርምት ብላ ሰብለን ጭንና ጭኗ መሃል አስገብታ አቅፋ አንዴ ወደ ኋላ ያለፈ ትዝታዋን ስታስብ፣ አንዴም ወደፊት ምን ሊሆን እንደሚችል ስታለም ይመሻል። ይህም ቢሆን ትውሲትን ሙሉ በሙሉ ተስፋ አላስቆረጣትም። ጽጌሬዳ ቀስ በቀስ ባሏንና ትዳሯን እየረሳችው ስትሄድና አሁን የተጫጫናትን ስሜት ሲለቃት የፍላጎቷ መሳሪያ እንደምትሆንላት ተስፋ የጸና ነው። ያ ጊዜ ነው የራቀባት። በጽጌሬዳ ውበት የነሆለለውና ከትዳር እስር ቤት መውጣቷን የሰማው ወንድ ሁሉ ለአማላጅነት ትውሲት ቢሮ ድረስ ሲንጋጋ የሚውልበት ቀን በተስፋ ትጠብቃለች። መጀመሪያ ግን አቶ ክብረት ምን ነው ፈዘዝክ?
ፈዘዝኩ እንዴ?
ኤርሚያስ በሐሳብ ከንፎ አይኖቹን ቡዝዝ አድርጎ ሲመለከታት የትውሲት ቅንዝረኛ ልብ ሌላ ሌላ ያስብ ጀመር። ውበቷ ወይም ቁመናዋ ያፈዘዘው መስሏት እንደ ልማዷ ቀሚሷን መነስነስ፣ ዳሌዋን መነቅነቅ፣ ከአንገት በላይ ማክላላት አማራት። ኤርሚያስን በተቀመጠበት ገመገመችው። ዙሪያውን በጺሙ የተከበበው ሰልካካ ፊቱና ጠልቀው የሚያዩት ውብ አይኖቹ ጎልተው ታዩት። በተለይ ይህን ጫካ ጺሙን ቢላጨው ስትል አሰበች። ከጺሙ ጥቁረት ጋር ንጽጽር የሚፈጥረው በረዶ መሳይ ጥርሱን ግን ለማየት አልቻለችም። ቢኮረኩሩት እንኳን ፈገግ ይላል እንጂ ጥርሱን ገልጦ አይስቅም። ከረጅም ቁመቱ ጋር የማይጣጣመው ቅጥነቱን አልወደደችለትም። አለባበሱም አልማረካትም። ብቻ ምን ቸገረኝ አብሬው አልኖር የሚለው ስሜቷ ያጽናናታል። አንድ ቀን ትማስ ወርቄን ቢቀምስ እኮ አንድ ስዕል ቀርቶ ሶስት አራቱን በአንድ ምሽት ስሎልኝ ያድር ነበር አለች በልቧ። ሰዓሊውን ምርኮኛው አድርጋ ከራሷ አልፋ ተርፋ ሴት ጓደኞቿን ሁሉ እያመጣች እስቲችን ደግሞ ሳላት እያለች ስታዘው በሐሳቧ ታያት። በቀን ህልሟ መደናበሩን አልገፋችበትም። የሻይ ሰዓት ደርሶ ሰራተኞች እየተንጠባጠቡ ወደ ሻይ ቤቷ ስለመጡ ትውሲት ቶሎ ለመውጣት ተነሳች። ከኤርሚያስ ጋር ሆና አንዳንድ ሰዎች እንዲያዩዋት አልፈለገችም። ኧረ እንሂድ፣ ቢሮዬን ባዶ ትቼ ስልክ እንኳን ቢደወል የሚያነሳ የለም አለችው ኤርሚያስ በድንገተኛ አነሳሷ ሌላ እንዳያስብ ለማወናበድ። የፈራችው ግን አልቀረም። አይናቸውን ለመሸሽ የፈለገችው ሁለት ሰዎች ፊትና ኋላ ተከታትለው ወደ ሻይ ቤቱ ሲመጡ በርቀት ተመለከተቻቸው። እነሱም ስላዩዋት መንገድ ብትጀምርም ጭራሹኑ መሸሽ አልቻለችም። መጀመሪያ የመጣው ዘገየ ነው። ስለተኳረፉ መሬት መሬት እያየች ዘግተው አለፈች። ኤርሚያስ እና ዘገየ ቆም ብለው ከተጨባበጡ በኋላ ተጠቃቅሰው ቶሎ ተለያዩ። ከዚህ ጋር ደግሞ ትተዋወቃላችሁ አለችው ኤርሚያስ ወደ እሷ ሲመጣ ጠብቃ ፊቷን እንዳጨማደደች።
እዚሁ ለዚያ ለስዕል ስራ የመጣው ጊዜ ነው የተዋወቅኩት
አላት። እሱም ሌላውን ዋጥ አድርጎ ሰው አይምሰልህ እርኩስ ነው አለችው ጥላቻዋን ሊገልጽ በሚችል የመጸየፍ ስሜት ተኮማትራ። ኤርሚያስ ምንም አልመለሰም። አሁንም ስሜቱን ዋጥ አድርጎ ዝም አላት። ትንሽ እንደተራመዱ ደጀኔ ደግሞ እየቀረበ መጣ። ምንጊዜም አንገቱን አቀርቅሮ ወደ አንድ ጎን አጋድሎ ነው የሚራመደው። ምንም ነገር ማየትና መስማት የሚፈልግ አይመስልም። የትውሲት ነገር ከሆነ ግን ሰውነቱ ሁሉ ዓይንና ጆሮ ይሆናል። አሁንም ከርቀት አይቷታል። ከወንድ ጋር ስለሆነች ቅናቱ ተነስቶበት ጅማቶቹ እየተተረተሩ ዓይኑን ሰበር አድርጎ አልፏት ሊሄድ ፈለገ። አዝማሚያው ስለገባት ትውሲት በልቧ አየኔ በግ አለችና ስሙን ጠርታ አስቆመችው። ደጁ እንዳላያት ሁሉ በጥሪዋ እንደተደናገጠ ሁሉ ግንባሩን ኮስኩሶ ቀና አለ። ና ሰው ላስተዋውቅህ። ይሉኝታ ይዞት መጣ። ከኤርሚያስ ጋር ተዋወቁ፣ ሰዓሊ ነው። ያንን መዝናኛ ክበብ ውስጥ ያለውን ስዕል የሰራው እሱ ነው አለች በአይኗ የተኮማተረ ፊቱ ላይ የሆነ ነገር እያነበበች።
ግንባሩን ሳይፈታ እጁን ዘርግቶ
ደጀኔ
በማለት ራሱን አስተዋውቆ ተጨባበጡ እና ወዲያው ዞር ብሎ መንገዱን ቀጠለ። አይዳዬ በኋላ እንግዲህ ይነጫነጭብኛል አለች ካጠገባቸው ከራቀ በኋላ።
ምን ነው ለምን?
አላት ኤርሚያስ። ቅናት ነዋ፣ ካንተ ጋር ስላየኝ ይሄኔ በንዴት ጦፏል።
እጮኛሽ ነው እንዴ?
አላት እንዳላወቀ ሆኖ። እጭ እንዲያው ፈርዶበት ነው እንጂ ጥሎበት አቅፎኝ ተኝቶም ሳይቀን አይቀርም። እኔ ደግሞ እድል ብሎብኝ የሚገጥመኝ ወንድ ሁሉ ቀናተኛ ነው።
እኔ የለሁበትም። በይ ልሰናበትሽ
አላት ኤርሚያስ በቀልድ ቅላጼ። ምን ነው ወንድ አይደለህም እንዴ?
ብሆንም በአግባቡ የምሞት ወንድ ነኝ። ይልቅ ቻው።
ቆይ እንጂ እስከ ውጭ በር ድረስ ልሸኝህ።
መኪናዬ በዚህ በኩል ነው ያለችው።
እሺ እንግዲያው እስከ መኪና ድረስ ልሸኝህ ብላ ተከተለችው። ስማ እንጂ።
አቤት።
የስዕሉን ነገር እንዳለፈው ጊዜ እንዳትረሳ እሺ። ይህንኑ ለማስታወስ እንደተከተለችው ገባው።
አልረሳም፣ ግድ የለሽም።
ታዲያ ጉርድ ፎቶግራፊ ልስጥህ?
የለም፣ የእኔ አሰራር የፎቶግራፍ ቅጂ አይደለም። ፊት ለፊቴ ትቀመጭና እያየሁ ነው የምስልሽ። ቢያንስ ለ2 ሰዓት ያህል ሳትነቃነቂ ለመቀመጥ መቻል አለብሽ።
ይሄማ እስረኝነት ነው። ግድ የለም ይሁን ብቻ። ታዲያ መቼ ነው አስቀምጠ የምትስለኝ?
ሲመቸኝ እኔ እነግርሻለሁ። አድራሻሽን ብትሰጪኝ።
ስልክ ቁጥሯን ነግራው በማስታወሻ ደብተሩ ላይ ጻፈ። አደራህን እንግዲህ ደግሞ በትልቁ ነው የምትስለኝ። የምትፈልገውን ገንዘብም ቢሆን እከፍላለሁ። ተሰናብቷት መኪና ውስጥ ገባ። መኪናው ባትሪዋ ደክሞ ስለነበር ቶሎ ልትነሳለት አልቻለችም። እያላዘነች ትጠፋለች። እንግፋ እንዴ አለችው ትውሲት መለስ ብላ በምጸት ድምጽ።
ግድ የለም ትነሳለች
ብሎ ቁልፉ መኮርኮሩን ቀጠለ። ትውሲት መስታወቷ አጠገብ ቆማ ትንሽ አክላላች። ኤርሚያስ እንዲያያት ሆና ዳሌዋን እየነቀነቀች በመኪናዋ ዙሪያ ተወዛወዘች። መኪናዋ እንደምንም ስትነሳላት ኤርሚያስ ቤሽቲያ አለና ወደፊቱ በረረ። መኪናዋን የተሳደበ መስሏት ትውሲት ከት ከት ብላ ሳቀች። ወደ ሻይ ቤት የሚያልፉት ሰዎች አሳሳቋ ጆሯቸውን ጠልፏቸው ትክ ብለው ተመለከቷት። እሷ ግን ሰዎቹን ከምንም አልቆጠረቻቸውም። ደሞ ለሰው በምትለው ያረማመድ ስልቷ ወደ ቢሮዋ አመራች። ዳሌዋን በስልት አንዴ ወደ ግራ አንዴ ወደ ቀኝ እያነጠረች በዚያው ስልት ሚዛኗን ጠብቃ እግሮቿን በየተራ እየወረወረች ደሞ ለሰው። ምዕራፍ 24። ማምሻውን ኤርሚያስ ሶስቱን ህፃናቶች አሰባሰበ። ባልና ሚስቱ ከተጣሉ በኋላ ዳኒና ሰብለ አልፎ አልፎ እያገናኘ ወደ ሽርሽር በመውሰድ ጣፋጭ ይገዛላቸው ስለነበር ዛሬም ተቃውሞ አልተሰነዘረበትም። አባትየውና እናትየዋ ቢቃወሙም እንኳን ልጆቹ አሻፈረኝ ስለሚሉ ከኤርሚያስ ጋር ወጥቶ መዝናናት መብታቸው ሆኗል። ከትምህርት ቤት እንደወጡ ዘኒ ዳኒን እቤቷ ድረስ ይዛው መጣች። ኤርሚያስ ደግሞ ሰብለን ከአያቶቿ ቤት ሄዶ አመጣት።
አቀማመጣችሁ በቁመት መሆን እንዳለበት ብዙ ጊዜ ነግራችሁ ነበር፣ ረሳችሁት እንዴ?
አላቸው ኤርሚያስ የመኪናውን የፊት ወንበር ለመያዝ ሲሻሙ አይቶ። ሰብለ ፍላጎቷ ስለተሟላላት በደስታ እየቦረቀች ከፊት ተቀመጠች። ዘኒና ዳኒ ከኋላ ተቀመጡ።
ዛሬ አዲስ መዝናኛ ቦታ አሳያችኋለሁ
አለ ኤርሚያስ ጉዞ ከመጀመሩ በኋላ። የት ነው አለችው ዘኒ። የት ነው? ሰብለም ዘኒን ተከትላ ጠየቀች።
አታውቁትም እኮ ዛሬ ላሳያችሁ ነው።
ሩቅ ነው እንዴ ኤርሚ? ሳይጨልም ወደ ቤት መመለስ አለብን እኮ። ትላንት ከእልፍነሽ ጋር አምሽተን ገብተን ወንዲ ተቆጥቷል አለ ዳኒ በሚያሳዝን ድምጽ።
የት ሄዳችሁ ነበር ያመሻችሁት?
ከትምህርት ቤት ስወጣ ከእልፍነሽ ጋር ተደብቀን ትልቁ አባባ ቤት ሄደን ነበር ጽግዬ ልንጠይቃት። እዚያ ስንጫወት መሸብን።
ጽጌረዳ ጋር መሄዳችሁን ለወንድ አፍራሽ ነገራችሁት እንዴ?
አይ ተደብቀን እኮ ነው እኔና እልፍነሽ የምንሄደው። ወንዴ ከሰማ ይቆጣል። ያለፈው ዕለታ ጽግዬ ጋር እንደምሄድ ስነግረው ጊዜ ከለከለኝ። ከዛ በኋላ ሳልነግረው እየተደበቅኩ ነው የሚሄደው። አንድ ቀለትም ደግሞ ሄጃለሁ። ዳኒ እኮ ብዙ ቀን እኛ ጋር መጥቷል አለች ሰብለም ጣልቃ ገብታ።
አይዞህ፣ ከኔ ጋር መሆንህን ካወቀ ብታመሽም አይቆጣም
አለው ኤርሚያስ በልቡ እያዘነ። በአባትና እናት እልኸኝነት ምክንያት ወንድምና እህት በድብቅ እየተሰራረቁ መተያየታቸው አናዶት ውስጥ ውስጡን እየበገነ በዝምታ ሲሾፍር የዘኒ ጥያቄ ደግሞ አባነነው። ኤርሚ፣ ጋሽ ወንዳፍራሽና እትዬ ጽጌረዳ በቃ እንደተጣሉ መቅረታቸው ነው አለችው እዝን ብላ ከጀርባ ወደፊት ኤርሚያስን ለማየት በሰብለ መቀመጫ በኩል እየተንጠራራች። ለጥያቄዋ መልስ እንደጓጉ ሁሉ ሰብለና ዳኒም አይኖቻቸውን ኤርሚያስ ላይ ያቁለጨልጩ ጀመር።
ግድ የለም እንደተጣሉ አይቀሩም፣ እልሃቸው ሲበርድላቸው ይታረቃሉ
አለ ጥርሱን እያንቀጫቀጨ። መቼ ነው የሚበልደው? አለች ሰብለ እልህ የሚለው ቃል መድገም አቅቷት። የእልህ መብረድ ግን ወላጆቿን ሊያስታርቅ እንደሚችል ከኤርሚያስ አነጋገር ገብቷታል። ኤርሚያስ መልሱ ቸግሮት ሲያምጥ ዳኒ ደግሞ ሌላ ጥያቄ ሰነዘረ። እልህ ምንድን ነው? እልህ አታውቅም እንዴ ዳኒ? እንትና ሰይጣን አለችው ከጎኑ የተቀመጠችው ዘኒ በማስረዳት አይነት ትከሻውን ያዝ አድርጋ።
ብራቮ የኔ እርግብ፣ ሙከራሽ ጥሩ ነው፣ ለመልሱ ቀርበሻል
አላትና ኤርሚያስ ፊቱን ላፍታ ያህል ዞር አድርጎ
ሰይጣን ምንድን ነው
ሲል ጠየቃት። እንትና እንትን
ምን?
ሰይጣን አለች ሰብለ ጣልቃ ገብታ። ዘኒ አእምሮዋ የሚያስበው ምስል ወይም ስለ ሰይጣን የሰማችውን ነገር በቃላት መግለጽ አቅቷት አይኖቿን ስትጨፍንና ስትገልጥ ቆየች።
ስለ ሰይጣንና ስለ እልህ መናፈሻ ውስጥ ከተቀመጥን በኋላ እኔ እነግራችኋለሁ
አለ ኤርሚያስ የልጆቹ ጨዋታ ከተልኮ ጋር የሚገናኝ አንዳች ስሜት ቀስቅሶለት። በሽሮ ሜዳ መንገድ ወደ ተሰራው አዲስ የመናፈሻ ስፍራ ወሰዳቸው። ቦታው ጸጥታማና ለግል ጨዋታዎች የተመቸ ከመሆኑም በላይ ሙሉ የመዝናኛ አገልግሎት ይሰጥበታል።
እንዴት ነው? ጥሩ ነው? ጥሩ መናፈሻ አይመስላችሁም?
አላቸው ኤርሚያስ ከአንዱ ጥግ በኩል መቀመጫውን ከያዙ በኋላ። ቆንጆ ነው አሉ ሶስቱም በአንድ ድምጽ። አሳላፊው መጥቶ ከፊታቸው ቆመ። ዘኒና ዳኒ አይስክሬም አዘዙ። ሰብለም እነሱን ተከትላ አይስክሬም አለች።
ለእኔ አንድ ቡና
አለ ኤርሚያስ። አሳላፊው ካጠገባቸው ሲርቅ ኤርሚያስ ሰበካውን ቀጠለ። መቼም ነገር ይዞ መቆየት አይሆንለትም። ስሜቱ ከውስጥ ይገፈትረዋል።
እንግዲህ ቅድም የጠየቃችሁኝ ጥያቄ አሁን ልመልስላችሁ
አላቸው አእምሯቸውን ወደሱ ለመሳብ ሶስቱንም በየተራ እየተመለከተ።
እልህ ማለት ምን ማለት እንደሆነ በምሳሌ ላስረዳችሁ። ለምሳሌ አንድ ሰው መሸነፉን ልቡ እያወቀው አልተሸነፍኩም ብሎ ከአቅሙ በላይ ሲፍጨረጨር፣ ጥፋቱን ልቡ እያወቀው ለመታረም ዝግጁ ሳይሆን ሲቀር፣ ተው የሚሉትን የሚጎዳውን ነገር ላለመተው ድርቅ ግትር ሲል እልህ ተናንቆታል ይባላል። እና ደግሞ እልህ ምንጊዜም ወደ መጥፎ ነገር፣ ወደ ጥፋት ነው የሚያመራው። ምክንያቱም በእልህ ወቅት ማንኛውም ሰው የእውር ድንብሩን ወደ ጥፋት መጋለብ ነው እንጂ ሁኔታዎችን ማመዛዘን አይፈልግም። ጆሮው ክፍት ይሆናል፣ ነገር ግን አይሰማም። ዓይኑም ግልጽ ይሆናል፣ ነገር ግን አያይም። እልህ ብዙ ሕይወት አጥፍቷል፣ ብዙ ጦርነቶችን ከፍቷል፣ ብዙ የጥፋት እሳት አቀጣጥሏል። ለምሳሌ አንዳንድ ሕፃናት ወላጆቻቸው አታድርጉ የሚሏቸውን ለማድረግ ወይም አትንኩ የሚሏቸውን ለመንካት መሬት ላይ ወድቀው እየተንፈራፈሩ ሲያለቅሱ አይቻለሁ። እናንተም አይታችሁ ይሆናል። የሕፃናቱ ካለማወቅ የመጣ ሲሆን የአዋቂው ደግሞ ከግትርነት የመነጨ ነው። የሁለቱ መንገድ ግን ያው ጥፋት ነው። ይሄ ከአውሬነት ይዘነው የመጣ ነው። አሁንም ከአውሬዎች ጋር የምንጋራው ባህሪ ነው። ለምሳሌ ውሻ ሲጮህባችሁ በዱላ ስትከለክሉት ወይንም ስታስፈራሩት ይብሱን እልህ ይይዘውና እያጓራ ዱላውን ለመንከስ ይታገላል፣ ይፍጨረጨራል። ዱላው ቀጥቅጦ መግደያው መሆኑን እያወቀ።
የዋህ ዘኒ የኤርሚያስን ተመስጦ አልተከተለችውም። ይልቁንም አቀራረቡና ምሳሌ አሰጣጡ የኮረኮራት ይመስል አሳቃት። ሰብለም እሷን ተከትላ ትንንሽ ጥርሶቿን እያሳየች ሳቀች። ትንሹ ቆቅ ግን ኤርሚያስ የሚናገረውን በንቃት ወደ አእምሮ እየመዘገበ ነበር። አሁን ያልከው አልገባኝም ኤርሚ፣ እኛ ሰዎች እንጂ አውሬዎች ነን እንዴ? አለ ዳኒ እንደ አዋቂ ግንባሩን ኩምትር አድርጎ።
አዎ ዳኒ፣ ከብዙ ዘመን በፊት አውሬዎች ነበርን። ቀስ በቀስ ነው ወደ ሰውነት የተለወጥነው። ብዙ የአውሬ ባህሪያችንን በትምህርት፣ በስልጣኔ፣ በእድገት አስወግደን ሰው ሆነናል።
ሆኖም ፈጽሞ ያልጠሩ አንዳንድ ድብቅ የአውሬ ባህሪያቶች አሉብን። እኒህ ድብቅ የአውሬ ባህሪያት ናቸው እርስ በርስ የሚያፋጩን፣ የሚያስተላልቁን፣ የሚያስተናንቁን።
ኤርሚያስ ርዕሰ ነገር ውስጥ እየሰመጠ በሄደ ቁጥር ፈገግ ማለቱን እንኳን እረስቶት ከአዋቂዎች ጋር እንደሚያወራ ሁሉ ገጹ ስሜቱን ያሳይ ነበር። ልማደኛ ጣቶቹም ጺሙን መቆፈር ጀምረዋል። አሳላፊው የታዘዛቸውን ነገሮች ይዞ ሲመጣ አይቶ ባያቋርጥ ኖሮ በራሱ ንግግር ውስጥ ሰምጦ ቀርቶ ነበር። አሳላፊው አቅርቦ ከተመለሰ በኋላም ኤርሚያስ ሐሳብ ውስጥ ገብቶ ቡናውን ዝም ብሎ ማማሰሉን ቀጠለ። በቃ እንጂ ኤልሚ፣ ቡናው ይቀዘቅዝብሃል አለችው ዘኒ ድርጊቱን ተከታትላ። መኖሪያ ቤቱም ውስጥ ሐሳብ ይዞት አንዳንድ ነገር ሲረሳ አስተዋሹ እሷው ናት። የረሳውን ነገር አስታውሰው አንቺ ባትኖሪልኝ እኮ ሲላት ደስ ይላታል። አሁንም
እሺ የኔ አስታዋሽ
አላትና ቡናውን ማግ ማግ ማድረግ ጀመረ። ልጆቹ አይስክሬም ሲልሱ ለአፉ ያህል
እንዴት ነው ጥሩ ነው
እያላቸው ውስጥ ውስጡን ግን የጀመረውን ርዕስ እንዴት ከሚፈልገው ጉዳይ ጋር እንደሚያያይዝላቸው ያንሰላስል ነበር።
አሁን እንግዲህ መጀመሪያ ወደ አነሳነው ነጥብ እንሂድ
አላቸው ትንሽ ሲያስብ ቆይቶ።
ወንድ አፍራሽና ጽጌሬዳ ልጆቻቸውን በጣም ይወዳሉ። እነርሱም እርስ በርስ ይዋደዳሉ። ሁለቱም ለየብቻ አነጋግሬያቸው ይህን ለመታዘብ በቅቻለሁ። አሁን የነጠላቸው ነገር እልህ ነው። ወንድ አፍራሽ ጥፋቱን አምኖ ይቅርታ እንዳይጠይቅ እልህ ተናንቆታል። ጽጌሬዳም ብትሆን ለጊዜው ትናደድ እንጂ በዚህ በቀላል ጉዳይ ያንን መሳይ ትዳሯን እስከ መጨረሻ ማፍረስ አፏን ባይሆን ልቧ አይፈልግም። ነገር ግን ወንድ አፍራሽ እግሯ ስር ወድቆ ማሪኝ እንዲላት እልህ ይዟታል። ይህ እልህ ቤታቸው ውስጥ በረዶ እንዳይቀር የሚያባብስ ሰይጣን ደግሞ ከውጭ አለ።
ሰይጣን ምን ማለት እንደሆነ እኮ እነግራችኋለሁ ብለህን ነበር በማለት ዳኒ ያቋረጠው።
ረሳሁት ልጄ። አዎ ሰይጣን ማለት ክፉ፣ ለሌላው ጥሩ የማያስብ፣ ሸረኛ፣ በመጥፎ ተግባሩ የታወቀ፣ በጥሩ ሰዎች የተጠላ ማለት ነው።
መልኩን ግን እኔም አውቀዋለሁ አለች ዘኒ ጣልቃ ገብታ ውብ አይኖቿን ከኤርሚያስ ላይ ሳትነቅል።
የምኑን? የሰይጣኑን መልክ? በይ እስቲ ንገሪኝ፣ ደግሞ ምን አይነት ነው?
አላት ኤርሚያስ ፍርጥም ብሎ። መልኩ አስጠሊታ፣ ፊቱ ጭምድድ ያለ፣ ትላልቅ ጥርሶች ግጥጥ ያሉ፣ ሁለት ቀንድ ያለው ነዋ አለች የእናቷ የወይዘሮ ፀሐይ የነፍስ አባት የነገሯትን እያስታወሰች። ሰይጣን ያስፈላል አለች ሰብለም የዘኒ መግለጫ ስትከታተል ከቆየች በኋላ ፊቷን አጨማዳ።
ማን ነው ስለ ሰይጣን እንዲህ አይነት ስዕላዊ መግለጫ የሰጠሽ?
አላት ኤርሚያስ በልቡ ማን ሊነግራት እንደሚችል እያወቀ። አባባ ቄሱ ናቸው የማየ ነፍስ አባት።
እሳቸው ሰውዬ ስንት ቀን ነው የሚያታልሉሽ ዘኒ? ውሸታቸውን ነው። ሰይጣን የሚባል እንዲህ አይነት ልዩ አስደንጋጭ ፍጡር የለም።
ታዲያ ሰይጣን ምን ይመስላል?
እኔንም አንቺንም ሰብለንም ዳኒንም ሊመስል ይችላል። ሰይጣንነት በተግባር እንጂ በመልክ አይደለም። መጥፎ የሚሰራ ሰው ሁሉ ሰይጣን ነው።
የሰይጣን መኖሪያ እዚሁ ምድር ላይ ነው ማለት ነው?
ታዲያ ዘንዬ፣
አባባ ቄሱ እንደነገሩኝ ከሆነ ግን መላእክት የሚኖሩት ሰማይ ቤት ገነቱ ውስጥ ሲሆን ሰይጣን የሚኖረው ግን ሲኦል ውስጥ ገሃነም ውስጥ መሆኑን ነው።
ይኸው ልጅ ዘኒ፣ አባባ ቄሱ ለመኖር መዋሸት አለባቸው። ሌላ ስራ የላቸውም። ሌላ የእንጀራ ምንጭ የላቸውም። የሚነግሩሽ ሁሉ እሳቸው ያላዩትን ለአንቺም ሊያሳዩሽ የማይችሉትን ነገር ነው። እናንተ ደግሞ አዲስ ልጆች በመሆናችሁ የወደፊት ፈላስፋዎች፣ ተመራማሪዎች፣ ዶክተሮች ስለምትሆኑ በማይታይ ወይንም በማይጨበጥ ነገር ላይ ተሰብካችሁ የማይታይ ነገር አምላኪ መሆን የለባችሁም።
እኔ ዶክተር እሆናለሁ አለችው ሰብለ ከአፏ አቋርጣ ወንበሩ ላይ የተንጠለጠሉ እግሮቿን በጨዋታ ስሜት እያወዛወዘች። ዶክተር ሲባል ሁል ጊዜም ትዝ የሚላት ሆስፒታል ውስጥ ያየችው ነጭ ጋውን የለበሰ ባለመነጽር ሐኪም ነው። ለህፃናት መጫወቻ እያሳየ ስለሚያክም ወደዋለች።
እሺ የኔ ቆንጆ የፈለግሽውን ትሆኛለሽ
አለና ኤርሚያስ ገለጻውን ቀጠለ።
እና እናንተ የማይታይ ነገር የምትፈሩ ከሆነ ማወቅ፣ መመራመር፣ መፈላሰፍ አትችሉም። ሲኦልም ሆነ ገነት የሚባሉት ነገሮች ያሉት እዚሁ የምናየው ምድር ላይ ነው። መጥፎ አሰቃቂና መራራ ኑሮ የሚካሄድባቸው ቤቶች ሁሉ ሲኦል ናቸው። ጥሩ የተከበረና የተፈቀረ ኑሮ የሚካሄድባቸው ቤቶች ደግሞ ገነት ናቸው።
ለምሳሌ የእነ ዳኒ ቤት ለብዙ ዓመታት ገነት ሆኖ ቆይቷል። ምክንያቱም በወንድ አፍራሽና በጽጌሬዳ በልጆቻቸው መካከል ፍቅርና መከባበር ነግሶ ሰላማዊ ኑሮ በመኖራቸው ነው። ወንድ አፍራሽና ጽጌሬዳ ተጣልተው ከቀሩ፣ ዳኒና ሰብለ ተለያይተው ከኖሩ፣ ያ የድሮ ፍቅርና ሰላም ከጠፋ ግን ቤቱ ሲኦል ይሆናል። ስለዚህ ቤቱ ሲኦል እንዳይሆን ወንድ አፍራሽና ጽጌሬዳ ታርቀው የድሮውን ሰላም መመለስ አለበት ማለት ነው።
ዳኒ የሰማውን በሙሉ አእምሮ ውስጥ መዘገበ። አንዳንዶቹ የኤርሚያስ አነጋገሮች ቢከብዱትም መሰረታዊ ጭብጦቹ አላመለጡትም። የዳኒ በአንክሮ ማዳመጥና በአትኩሮት መመልከት በኤርሚያስ ልብ ውስጥ ተስፋ ስለረጨለት ይበልጥ ወደ ደቀ መዝሙሩ ጆሮ እየተጠጋ ንግግሩን ቀጠለ።
እንግዲህ ወደ ቁም ነገሩ ልመለስና የጽጌሬዳና የወንድ አፍራሽ ጸብ ያባባሰችው አንዲት ሴት ሰይጣን።
ይችን ሴት ሰይጣን እኔ ያውቃታለሁ አለ ዳኒ በድንገት ግልፍ ብሎት የልጅነቱ ፊቱ በቁጣ እየተነፋፋ። ዳኒ ሲቆጣ ወይም ሲያዝን የዘኒም ስሜት አብሮት ይለዋወጣል። አሁንም ቁጣው ሆዷን አባብቶት ትክዝ ብላ አይን አይኑን ታየው ጀመር።
ማናት እሷ?
አለው ኤርሚያስ ገርሞት። ሮዛ ናታ፣ በደንብ አውቃታለሁ። ሽጉጥ ቢኖረኝ ተኩሼ እገድላት ነበር አለ ከንፈሩን ጣል አድርጎት። ሎዛን በሽጉጥ ግድል አለች ሰብለም የዳኒት ስሜት ተከትላ። ሁለቱም ህፃናት ሮዛን በስም እንጂ በመልክ አያውቋትም። ነገር ግን ከጥላቻቸው ብዛት ስሟን ባነሱ ቁጥር በአይን የሚያውቋት ሆኖ ይሰማቸዋል። ኤርሚያስ ሮዛን ካነጋገራት ጀምሮ አኳኋኗን አይቶ ከጥላቻ ይልቅ ሐዘኔታ አድሮበታል። በፊትም ቢሆን የጥቅምና የሸር ሰው ያለመሆኗን ከወንድ አፍራሽ ሰምቷል። የበለጠ ያወቃት ግን በዚያ በጨለማ ለወንድ አፍራሽ ያላትን ፍቅር እየተርገፈገፈች ስትነግረው ነው። እና በኤርሚያስ አመለካከት ሮዛ የክፋት የምቀኝነትና የተንኮል ሰው አይደለችም፣ የፍቅር ሰው ናት። ፍቅሯ በማይገባት ሰው ላይ በማረፉ ታሳዝናለች እንጂ አትረገምም። ሁኔታውን በስሜታዊነት ከተመለከቱት የሮዛ ተግባር ጸያፍ ሊመስል ይችላል። ነገር ግን የሮዛ ውስጠ ባህሪያት ፍቅር እንጂ ተንኮል አዘል ያለመሆኑን ለአመዛዛኝ ሕሊና ግልጽ ሆኖ ይታያል። ታዲያ ይህን እምነት ጠምቆ ህፃናቱ በሮዛ ላይ ያላቸውን ጥላቻ መፋቅ እንዴት ይቻላል? ህፃናቱ ስሜታዊ ናቸው። ኤርሚያስ ዋሽቶም ሆነ ቀበጣጥሮ ልጆቹ ጥላቻቸውን እንዲፍቁ ለማድረግ ሞከረ።
ተሳስታችኋል ዳኒ፣ ሰይጣኗ ሮዛ አይደለችም፣ ሌላ ትውሲት የምትባል ሴት ነች።
አይደለችም ኤርሚ፣ ብዙ ጊዜ ጽጌ ስትናገር ሰምቻለሁ። ከወንዴ ጋር ያጣላቻቸው ሮዛ ነች።
ቆይ እኮ አዳምጠኝ ዳኒ። ለመሆኑ ትውሲትን ታውቋታላችሁ?
አላቸው ቅንድቡን ሸብሽቦ ወደ ሶስቱም እየተመለከተ። የት ነው ያለችው? ስትል ዘኒ ጠየቀች።
ከጽጌሬዳ ጋር አንድ ቢሮ ውስጥ ነው የምትሰራው።
እኔ አላውቃትም፣ እኔ አላውቃትም አለች ሰብለም እንደ ቅድም እግሮቿን በተንጠለጠሉበት እያወዛወዘች። እኔ አውቃታለሁ፣ ከጽግሽ ጋር መስሪያ ቤቷ ሄጄ 2 ቀን አይቻታለሁ አለ ትንሹ ቆቅ። ሰብለ ጠረጴዛውን በሁለት እጆቿ እየደበደበች ዳኒ አወካት ብላ ብራቮ ያ ማለት ያህል ጮኸች።
በጣም ጥሩ። እንግዲህ ትውሲትን ካወካት ሰይጣኗ እሷ መሆኗን ላስረዳ። ለምሳሌ ያህል ኦቴሎ የተባለው ቲያትር ሶስታችሁም አይታችሁታል አይደለ?
አላቸው። ከጥቂት ወራት በፊት እሱ ራሱ ነበር የጋበዛቸው። ሶስቱም በአዎንታ ራሳቸውን ነቀነቁ።
እንዳያችሁት ኦቴሎ የሚወዳትን ዴዝዴሞናን የገደላት ኢያጎ የነገረውን ሰምቶ ነው። እዚያ ቲያትር ላይ ሰይጣኑ ማን ነው?
ኦቴሎ አለች ሰብለ እየተኮላተፈች። ኦቴሎ ግድል አረጋት አለች እንደገና ቲያትሩ ላይ ያየችውን ነገር አይኗ ላይ እየመጣ።
ዳኒ እስቲ አንተ መልስልኝ። እዚያ ቲያትር ውስጥ ውሸታሙና ተንኮለኛው ማን ነው?
ኢያጎ ነው አለ ዳኒ።
በጣም ጥሩ። አሁንም አየህ፣ ጽጌሬዳና ሮዛ አይተዋወቁም። ጸባቸውን የፈጠረችው ትውሲት ናት። አባትና እናታችሁም የተጣሉት ይህችው ሰይጣን መሃላቸው ገብታ ነው። ሁልጊዜም ቢሆን ወዳጅ መስሎ ቀርቦ የሚያጠቃ ጠላት አደገኛ ነው። ለዚህ ነው የትውሲትን መጥፎነት ያልታወቀባት።
ዳኒ በሮዛ ላይ ያሳደረውን ከፍተኛ ጥላቻ መፋቅ ያለመፋቁን ከግንባሩ ላይ ማንበብ የሚችል ይመስል ኤርሚያስ ንግግሩን አቋርጦ ትክ ብሎ ተመለከተው። ዳኒ በፊት ከእናቱ የሰማውና አሁን ኤርሚያስ የሚነግረው ተምታተውበት ግንባሩን እንደቋጠረ ቀርቷል።
ትውሲ ሰይጣን፣ ሮዛ ሰይጣን እያለች ሰብለ ቀበጣጠረች።
ሌላው ነገር ደግሞ
አለ ኤርሚያስ፣
ቅድም እንደነገርኳችሁ ወንድ አፍራሽና ጽጌሬዳ እናንተ ልጆቻችሁን በጣም ይወዷችኋል። እናንተም እነሱን በኩል ዓይን መውደድ አለባችሁ። ባልና ሚስት ሲጣሉ አንደኛው ሌላውን መጥፎ አድርጎ መናገሩ የተለመደ ነው። ሰይጣን ከመሃል ወጥቶ እልሁ ሲበርድና ቤቱ ተመልሶ ገነት ሲሆን ጸቡ ሁሉ ይጠፋል
አለና ጺሙን እየቆፈረ እንደገና ሁለቱን ሕፃናት ትክ ብሎ ተመለከታቸው። ምኞቱ የልጆቹ ፍቅር የጸቡ ሰሞን እንደታወከው ወደ እናታቸው ብቻ እንዳያደላ ለማድረግ ነው። ነገር ግን አነጋገሩ ለራሱም ደረቅ ሆነበት። የማግባባት ስልቱን የቻለበት አልመሰለውም። ለማንኛውም የወላጆቻቸውን ፍቅር ወደ ቀድሞ ቦታው ከተመለሰ የልጆቹም ወገናዊነት እየጠፋ እንደሚሄድ በመገመት ለጊዜው ችግሩን አሳጠረው።
አሁን በጠቅላላው ስለ አራት ሰዎች ተነጋገርን። ሰይጣኗ የትኛዋ እንደሆነች ለይተን አውጥተናል። ወላጆቻችሁ እንዲታረቁ እኔ ሰይጣኗን እገላታለሁ።
ኤርሚ ሽጉጥ አለ እንዴ?
አለኝ እኮ፣ አላሳየሁሽም እንዴ ሰብልዬ?
አላየሁትም እኮ፣ ትልቅ ነው። እኔም አላየሁትም። ሽጉጥ አለ እንዴ ኤርሚ? አለች ዘኒም ቤቷ ውስጥ ሳታየው በኖረችው ነገር ተደንቃ።
ቆይ ሰይጣኗን ስገድልበት ለሁላችሁም አሳያችኋለሁ
አላቸው ኤርሚያስ ፍርጥም ብሎ እና አይኖቹ ቅርብ የሚያዩ መስለው ወደ ሩቅ መመልከታቸውን ቀጠሉ።